ሰላም የዩቲዩብ ተከታታዮች፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። እንዲፈታ የምትፈልጉትን መጨረሻ ለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁን እንዳትረሱ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። ቪዲዮቹ ሲረዝም ያው በማፍጠኛ አይዋቸው። የምትቸኩሉ ካላችሁ ያው እነሱን check እያደረጋችሁ ጠብቁኝ። ያው በተራ ስለሆነ ትንሽ ሊዘገይ ይችላል፣ ግን በርካታ የተፈታ ስላለ እዛ ውስጥ ያው ተጣላችሁ ብዬ አላስብም። እነሱን check አድርጉ። VPN ማብራታችሁ እርግጠኛ ሆኑ ቪዲዮዎችን ስታዩ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። User HIR መቅዲ ደህና ነሽ? እግዚአብሔር ይመስገን። ወንዝ ለመሻገር ቆሜ ውሃውን አየዋለሁ። ጽድት ያለ ነው። መሀሉ ላይ የባቡር አስፓልት ያለው ይመስለኛል። አንድ ባቡር አሳልፌ በቃ ቀስ ብዬ ልሻገር ብዬ የሆነ ነገር እየጎተትኩ ተሻገርኩኝ። ከኋላዬ ሌላ ሰው እኔን እያየ ተሻገረ። ሌላ ደግሞ ፍራሽ ላይ ብዙ ሁነን ተኝተን በእውነታው የማውቀው ልጅ ከእኔ ጎን ሆኖ ሌላ ነገር በህልሙ ያደርጋል። እኔ ዙሬ ሳየው እፍረተ ስጋውን ጠብቅ አድርጌ ሶስት ጊዜ እጫነዋለሁ። ፈሳሽ ነገር ይወጣዋል። ኦፍ ብሎ ይተኛል። እኔ መጸዳጃ ቤት ገብቼ ሽንት ሸንቼ በደንብ ተጣጠብኩ። ምን ይሆን ውዴ? እሺ፣ መሻገር ጥሩ ነው። መልካም የሆነ ነገር ከፊትሽ እንዳለ የሚያመላክትሽ ነው። ምንም ነገር ሲሻገር ማየት በጣም ቆንጆ ነው። ጽድት ያለ ውሃ ማየትሽ እህል ውሃ ነው የሚያመላክተው። ቆንጆ ነው። ንጹህ ውሃ። ሽንት መሽናት አንደኛ ከበሽታ መገላገልን ያመላክትሻል፣ ሁለተኛ ደግሞ የገቢ መስፋፋትን ያመላክትሻል እና በጣም ቆንጆ ነው። ያን ነው የሚያመላክትሽ። ጸሎት አድርጊ። መሻገርሽን በጣም ቆንጆ ነው። User BG መቅዲ እንዴት ነሽ? እግዚአብሔር ይመስገን። ዛሬ ወንድሜ የተለያየ ልብስ ስሰጠው ነው ያየሁት። ግማሹ አዲስ ግማሹ ደግሞ የእሱ የነበረ። እባክሽ ምንድን ነው? እሺ፣ አዲስ ልብስ ጸጋን ያመላክትሻል። በጣም ቆንጆ ነው። አሮጌ ልብስ ግን አለመግባባት፣ ግጭት እንዳይመጣ ያው መጠንቀቅ ያስፈልጋል። ክፉንልም ደጉንልም ብሎ ጸሎት ማድረግ ያስፈልጋል። ያንን ነው የሚያመላክትሽ። ዮኪን ዮአዳ መቅዲ እንዴት ነሽ? እግዚአብሔር ይመስገን። ከጓደኛዬ ጋር ሚካኤል ቤተክርስቲያን ተክሊል አድርገና ያለሁ ምንድን ነው በጣም ፈርቻለሁ። አሁን ምንድን ነው የምሆነው? በቃ ትዳር ውስጥ ገባሁኝ ብዬ ከፍቶኛል። ጓደኛዬ ደግሞ አይዞሽ ትለምጂዋለሽ ትለኛለች። እሺ፣ አንደኛ ሚካኤል ቤተክርስቲያን ያው ብትሄጂ መልካም ነው። ታቦቱ ጠርቶሻል። በጣም ቆንጆ ነው። ቁርባን፣ ተክሊል በአጠቃላይ ደስታን ነው የሚያመላክተው። በጣም ቆንጆ ነው። ፍራቻም ያው ምንም እንትን የለውም፣ ተቃራኒ ነው የሚሆነው፣ ደስታን ነው እና በጣም ቆንጆ ነው። ሚካኤል ቤተክርስቲያን ከቻልሽ ሂጂ፣ ታቦቱ ጠርቶሻል። የምታገኙ ነገር አለ። ያንን ነው የሚያመላክትሽ። በጣም ቆንጆ ነው። User LZ መቅዲ ህልሙን ያየችው እህቴ ናት። የእህቴ ልጅ የ5 ዓመት ነው። አንገቱ ተቆርጦ ደም እየፈሰሰ ሲሞት እያለቀስኩ አየሁት። እሺ፣ አንደኛ በህይወት ያለ ሰው ሲሞት ማየትሽ ጥጋብን ነው የሚያመላክተው። በጣም ቆንጆ ነው። ጥጋብን ነው የሚያመላክተው። ደም ደግሞ ሲሳይ ብር ማግኘትን ያመላክታል። ግን መታረድ ያው ክህደት እንዳይሆን ያው ማለት የሆነ አንድ ነገርን ክዶ የሆነ ነገር ማግኘት እንዳይሆን ያው መጠንቀቅ ነው፣ መጸለይ ነው የሚያስፈልገው። ያንን ነው። ግን ሌላው ደሙም በህይወት ያለ ሰው መሞቱም ጥጋብን ነው የሚያመላክተው። ደሙም ሲሳይና ብር ማግኘትን ነው የሚያመላክተው። ቆንጆ ነው። User HD ሰላም መቅዲ፣ በህልም ቀይ ልብስ መልበስ ምንድን ነው? ልብስ አዲስ ነው። እሺ፣ ያው ቀይ ልብስ ትንሽ እንትን አይደለም። ዝም ብለሽ ጸሎት አድርጊ። ክፉንልም ደጉንም አምላክ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ትንሽ ጥሩ አይደለም። ያው ቀይ ልብስ ጸልይ።
User LZ መቅዲ እንዴት ነሽ? እግዚአብሔር ይመስገን። ህልሙን ያየችው የክርስትና ልጄ ናት። ወንድሜ ታስሮ በትንሽዬ ቤት አየችው። እያለቀስኩ ምን ሁነክ ነው ስለው 70,000 ብር ከከፈልክ ትወጣለህ አሉኝ። በቃ አይዞ እና እኔ እከፍላለሁኝ አልኩት እና ስከፍል ለቀቁት። ልጁ ግን ቤት በጦርነት ምክንያት ሞቷል፣ በህይወት የለም። እሺ፣ የሞቱ ሰዎችን ማየት ያው ከኛ የሚፈልጉት ነገር አለ። ዝክር ነው። ዝክር ዘክሪለት ያንን ነው የሚያመላክትሽ። እና ያው መታሰሩ በኃጢአት ነበረ። ያው ግን ያው ዝክር ዘክሪለት ያንን ነው። ከዛ ስከፊ መፈታቱ በጣም ቆንጆ ነው። ያው መዘከር ነው። ያንን ነው የሚያመላክትሽ። እንደዛ አድርጊለት እና ያው ያንን ከኛ የሚፈልጉት ነገር ስላለ ነው። ያንን ነው። ዝክር ዘክሪለት። ኢየሩስ ሰላምሽ ይብዛ መቅዲ፣ አሜን ለሁላችን። በጣም ቆይቷል ቆይቷል። ስትመልሽልኝ አትለፊኝ እባክሽ። አንድ የማውቀው ልጅ ነው የማላውቀው ቦታ ወሰደኝ። ጎጆ ቤት ነገር ነው፣ ጭር ያለ ነው። ብዙ ቤቶች አሉ። ጫካ ነገር ነው። ልጁ ጥሎኝ ይሄዳል። በደጅ ውስጥ ገብተን እኔ ልገባ ስል በደጁ ሞላ። ቅድም ለምን አልተዘጋጀሽም ነበር ብሎ ጥሎኝ ሄደ። ጨለማ ነው ብቻዬን። ጎረቤት ሰዎች ብነግራቸውም አይነግሩኝም። ህፃናትም ዝም አሉኝ፣ ዘጉኝ። ጎጆ ቤቱ ውስጥ ቁጭ ብዬ እሳት ብቻዬን አነዳለው። ጨለማ ነው። ቀዳዳ ቀዳዳ ነገር ነው ቤቱ። ጥቁር ሰውዬ ጋምቤላ ይመስለኛል። ጥቁረቱ አጠገቤ ቁጭ ብሎ ከሌላ ሴት ጋር ግንኙነት ያደርጋል። እኔ ለምን አያደርግም እላለሁ። እኔን ለምን አያደርግም እላለሁ። ጥቁር ጫማ አድርጎ ነበረ። ተጸይፌ እያለው ካልሲ እያወለቀ ይመስለኛል። የሞላ ውሃ ውስጥ ከወገብ በታች ጎርፍ ውስጥ ገባ፣ ወሰደው ጎርፉ። የሆነ ከጎርፉ ወጥቶ ወሰደው። ምን ይሆን መቅዲ? ስለምትፈችልኝ አመሰግናለሁ። አበዛውብሽ፣ ይቅርታ። ችግር የለውም። እሺ፣ ጫካ ማየትሽ ህዝብን ነው የሚያመላክትሽ። ግን የማታውቂ ቦታ ላይ ይዞሽ ሲሄድ ያየሽው ያው መጠንቀቅ ይኖርብሻል። ባላሰብሽው ሁኔታ የሆነ ጥሩ ያልሆነ ቦታ ላይ እንዳትገኝ ማለት ነው። ጨለማ መጥፎ ጊዜያትን ያመላክትሻል። መጸለይ ይኖርብሻል። አንደኛ ጥቁር ሰውዬ ያው ጥቁር ሴጣንን ነው የሚያመላክተው። ጥቁር ሰው በህልም ማለት ነው ሴጣንን ነው የሚያመላክተው። ግንኙነት ሲያረግ አየሽ። ከዛ ደግሞ እኔን ለምን እንትን አይለኝም እያልሽ ስታስቢ ነው ያየሽው። ስለዚህ አይነ ጥላን ነው የሚያመላክትሽ፣ ሴጣን ነው ጥቁር ሰው። እንደገና ደግሞ እሳት ስታነጂ አየሽ ነገርን ነው የሚያመላክትሽ እና በጣም መጸለይ ይኖርብሻል። ጸሎት አድርጊ። ከዛ በኋላ ግን ካጠገብሽ ነው አይደል? ራቁ ወገቡ በታች ጎርፍ ውስጥ ገባ። ጎርፍ ግጭት፣ አለመስማማትን ነው የሚያመላክተው እና ይዞት ወሰደው ጎርፉ። ካጠገብሽ ዞር ማለቱ ጥሩ ነው፣ ያው ሴጣን ስለሆነ የሚያመላክትሽ። ግን አንቺ መጸለይ በደንብ ይኖርብሻል። ጸሎት አድርጊ በደንብ ማለት ነው። ያንን ነው የሚያመላክትሽ። ጨለማውም እሳቱም እንደገና ደግሞ ጥቁር ሰውም ያው በህልም ጥሩ ነገርን ስለማያመላክት እና ያው በህይወት ጉዞዎች ላይ ጠንቀቅ ብለሽ ነገሮችን እንትን ማድረግ እንደሚኖርብሽ መጸለይ ያስፈልጋል። ያንን ነው የሚያመላክትሽ። አዜብ ሰላም መቅዲ ሰላም። በእውን ቤተክርስቲያን ሄጄ ከጸሎት በኋላ ትንሽ ተኝቼ እያለው ነው ያየሁት ህልም ነው። ፀጉሬን color ባለው ዊግ ማን እንደሰራኝ አላውቅም። በእጄ ስነካው በዊግ ያውም color ባለው ዊግ ነው። ከጆሮዬ ወደ ጎን ተካፍሎ ወደ ኋላ ግማሽ ተሰራ፣ ከኋላ ያለው ተለቋል። ማን እንደሚለኝ አላውቅም። መልስ አይደለም ይሉኛል። ጓደኛዬ ሚዜ የነበረች ጌሾና ብቅል አስፈጭታ እዚያው እናቴ ቤት ይዛ ወደ ጓዳ ስትገባ አየሁ። ምን ይሆን? ስለምትፈችልኝ አመሰግናለሁ። እሺ እናት። ጌሾ ነገርን ነው የሚያመላክተው። ጸሎት አድርጊ። ወደ ቤት መግባቱ ጥሩ አይደለም። ፀጉር መሰራት ትዳር መያዝን ነበረ፣ ግን artificial መሆኑ ግን ትክክል ያልሆነ ማንነትን ስለሆነ የሚያመላክተው ጸልይ፣ ጸሎት አድርጊ። ያንን ነው የሚያመላክትሽ። ጸሎት አድርጊ።
ያው ዊግ ትንሽ ጥሩ አይደለም። ያው ትክክለኛ እውነተኛ ያልሆነ ማንነትን ስለሆነ የሚያመላክተው። ቤዛዊት አክሊሉ፣ መቅዲ እባክሽ እንዳታልፊኝ፣ ጭንቀት ውስጥ ነኝ፣ እባክሽ ጸሎት አድርጊ። እሺ እናት፣ እሺ። እጮኛ አለኝ እና በህልሜ ትልቅ መስታወት ፊት አብረን ቆመን የኔ ምስል ይታየኛል፣ የሱ ግን አይታየኝም። ከዛ የኔ ምስል አይታይም እያለ መጮህ ጀመረ። ከዛ እንዴት መንፈስ ተቀይሮ ወደ ውስጥ ገባ። እባክሽ ምን ማለት ነው? ይህን ካየው ጀምሮ ምንም ደህና አይደለሁም። እሺ እናት፣ ያው ጸሎት አድርጊ። ጸሎት ማድረግ ያስፈልጋል። መስታወት ዘር መተካትን፣ ውልደትን፣ ገቢን ነው የሚያመላክተው እና በጣም ቆንጆ ነው። ግን ያ ሲሆን እሱ ያው የለም፣ አንቺ ብቻሽን ነው ቆመሽ ያየሽው እና ጸልይ፣ ለሱም በደንብ ጸሎት አድርጊለት። ያው በመሀላችሁ የሆነ እንትን እንዳይፈጠር መጸለይ ይኖርብሻል። ያው መስታወቱ ግን ውልደትን፣ ዘር መተካትን ስለሆነ የሚያመላክተው ያ ሲሆን ግን ያው እሱ አጠገብሽ ላይ የለም። ስለዚህ መጸለይ ያስፈልጋል። እሱ ጸሎት አድርጊለት ያንን። ፋሲካ እባክሽ እንዳታልፊኝ፣ ታስሬ አንድ ሰው አስፈታኝ። ከዛ ወደ ቤት ሲሄድ ብዙ ዳቦ ተጋግሮ ተቀምጦ በጣም ነበረ ማማሩ። ትንሽ ቆርሼ ቀመስኩኝ። ይጣፍጣል በጣም እያልኩኝ ነበረ። እሺ፣ ከእስር መፈታት በጣም ቆንጆ ነው። ያው ከኃጢአት ነው። እስር ኃጢአትን ስለሆነ የሚያመላክተው መፈታት ቆንጆ ነው። ንስሐ መግባት ይኖርብሻል። ያንን ነው የሚያመላክትሽ። በጣም ቆንጆ ነው። ከዛ ዳቦ ማግኘትሽ በረከት ነው። ዳቦ በረከትን ነው የሚያመላክተው። በጣም ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምፈልገው መጀመሪያና መሀል መሀል ላይ አካባቢ ያሉላችሁ እነሱን check አድርጓቸው። ያው የምትቸኩሉም ካላችሁ እነሱን check እያደረጋችሁ ጠብቁኝ። እንዲፈታ ግን የምልኩልኝን መጨረሻ ላይ አስቀምጡልኝ፣ መጨረሻ የምለቀው ቪዲዮ ላይ ማለት ነው። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁ ስር ህልሙን ማስቀምጣችሁ እንዳትረሱ። ቪዲዮቹ ያው ሲረዝምባችሁ በማፍጠኛ እዩዋቸው። ሁለተኛ ቻናሌን ደግሞ subscribe ያላደረጋችሁ subscribe አድርጉ፣ ቤተሰብ ሁኑ። ቪዲዮቹንም ደግሞ እንድታዩቸው እፈልጋለሁኝ። እኔ ሰምቻቸው ትጠቀሙበታላችሁ ብዬ ማስበውን share አደርጋችኋለሁኝ እና ትጠቀማላችሁ፣ እዩዋቸው፣ ጋብዣችኋለሁኝ። ለዛሬ ይሄን ይመስላል። ቪዲዮ ሲረዝምባችሁ በማፍጠኛ እዩዋቸው። መልካም ጊዜ።